በግብርና፣ በመሰረተ ልማት ዝርጋታና በህገወጥ ስደት ዙሪያ ከኢትዮጵያ ጋር ያላቸውን አጋርነት ለማጠናከር እንደሚሰሩ የቻይናና ጣሊያን ሀገራት አምባሳደሮች ተናገሩ። የቻይናና ጣሊያንን ጨምሮ የእስራኤል፣ ጋምቢያና ጊኒ ቢሳዋ ሀገራት የሹመት ደብዳቤያቸውን ለኢፌዴሪ ፕሬዚዳንት ዶክተር ሙላቱ ተሾመ አቅርበዋል። ለፕሬዚዳንቱ የሹመት ደብዳቤያቸውን ያቀረቡት የቻይና አምባሳደር ታንጃን ሀገራቸው በተለያዩ ዘርፎች ከኢትዮጵያ ጋር የምታደርገው ግንኙነት ጠናክሮ ይቀጥላል ብለዋል።
The infrastructure, the industrial parks.
አሁን ላይ በመሰረተ ልማት ዝርጋታዎች፣ በኢንዱስትሪ ፓርኮች ግንባታና መሰል ዘርፎች ላይ ቻይና ለኢትዮጵያ ከፍተኛ አጋር ናት።
I think we will work very closely with our Ethiopian colleagues to make sure that those infrastructure can bring real benefits to the people of Ethiopia, and not just construction, but also the managing, as well as the development of the human resources and the training of the human resources, and also the industrial park, because I believe that they are very important.
እኔም በኢትዮጵያ በሚኖረኝ ቆይታ ከእነዚህ ዘርፎች በተጨማሪ በእውቀትና ክህሎት ስልጠና ዙሪያ በትኩረት ከኢትዮጵያ ጋር እንሰራለን። ቻይና በዘረጋችው ዓለም አቀፍ የአንድ ቀበቶ አንድ መቀነት መርሃ ግብር ከኢትዮጵያ ጋር በርካታ ስራዎችን ትሰራለች።
በሌላ በኩል የጣሊያኑ አምባሳደር አርቱሮ ሉዚ በበኩላቸው ጣሊያን ህገወጥ ስደት እንዲቆም ከኢትዮጵያ ጋር በጋራ ለመስራት ዝግጁ መሆኗን ገልጸዋል።
We have signed very recently an important framework agreement on financial and technical cooperation with a package of 125 million of euro.
በቅርቡ በጣሊያንና በኢትዮጵያ መንግስት መካከል የድጋፍ ስምምነት ተደርጓል። ይህ የ125 ሚሊዮን ዩሮ ድጋፍ ስምምነትም በሀገሪቱ የተለያዩ ፕሮጀክቶች ማስፈጸሚያ የሚውል ነው።
And it's an important base on which we can build and we can implement a lot of projects concerning Ethiopia and a lot of
በተለይ በእኔ ቆይታ ደግሞ በደህንነትና መከላከያ ጉዳዮች፣ በግብርና፣ ህገወጥ ስደትን በመከላከል ዙሪያ በስፋት ከኢትዮጵያ መንግስት ጋር ሀገሬን ወክዬ እሰራለሁ።
የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ መለስ አለም ኢትዮጵያ ከሀገራቱ ጋር ያላት ግንኙነት ጠንካራ መሆኑን ተናግረዋል።
ከእነዚህ ሀገሮች ጋር በፖለቲካና ዲፕሎማሲ መካከል ያለው ግንኙነት በጣም ጠንካራ ነው። ይህንን ግንኙነት ዘላቂ ማድረግ የሚቻለው በኢኮኖሚ ግንኙነት፣ በቢዝነስ ማስተሳሰር ሲቻል ነው። አገሮቹ የኢትዮጵያን የስትራቴጂ ልማት ጥረት ለመደገፍ ጽኑ ፍላጎት አላቸው።